በ2017 ዓ.ም ኢትዮጵያ ካንሰራራችባቸው ዘርፎች መካከል አንዱ ቱሪዝም ነው። በተለይ ለኮንፈረንስ ቱሪዝም ትኩረት የሰጠው መንግስት ዓለም አቀፍ ተወዳዳሪነትን የሚጨምረውን የአዲስ ኮንቬንሽን ማዕከልን ተገንብቶ ወደ ስራ በማስገባት ጭምር ነው። ይህም ኢትዮጵያን ዓለም አቀፍ ሁነቶችን እንድታዘጋጅ ተመራጭ አድርጓታል።
Mega conference እና በጣም ትልልቅ meeting ኦችን ለማዘጋጀት የኮንፈረንስ እና ኮንቬንሽን የምንላቸውን የ venue ችግሮች ነበሩ። So ከቅርብ ጊዜ ወዲህ በተለይ የአዲስ International Convention Center አንዱ በቅርቡ ስራ የጀመረ ነው። እሱም ሌሎችም የሆቴሎች አቅም በዛው ልክ እያደገ እና ተያያዥ ነገሮች አሉ። በአጠቃላይ የቱሪዝም infrastructure ኡ ላይ የተሻሉ performance ኦች አሉ።
አዲስ አበባ የሶስተኛው የዓለም አቀፍ የዲፕሎማት city ነች። ከነ ኒውዮርክ፣ ጄኔቭ ቀጥሎ አዲስ አበባ ነች። የአፍሪካ ህብረት ዋና መቀመጫ ነች። So ይህንን የአፍሪካ ህብረትን ጨምሮ ሌሎች ትልልቅ ሁነቶችን ለማዘጋጀት እንደነ አዲስ Convention Center፣ የአድዋ መታሰቢያ፣ እነ ECA እና እንዲሁም አዳዲስ ወደ ገበያው የተቀላቀሉ ትልቅ ሆቴሎች ይህንን ከግምት በማስገባት የአልጋ ቁጥራቸውን፣ የመሰብሰቢያ አዳራሽ ብዛት እንዲሁም ለተያያዥ አገልግሎቶች የሚሆኑ ቦታዎችን facilitate በማድረግ ትልቅ የሆነ ለውጥ አለው።
ለዚህ ደግሞ ማሳያው መንግስት ቱሪዝምን ከአምስቱ የኢኮኖሚ ምሰሶዎች አንዱ እንዲሆን በማድረግ የሪፎርም ስራ በመስራቱ ነው። ከዚህ ቀደም ኢትዮጵያ በዓመት ከ20 በታች ኮንፈረንሶችን ታዘጋጅ የነበረ ሲሆን በ2017 ዓ.ም ግን ለዘርፉ በሰጠችው ትኩረት ከ150 በላይ አህጉር አቀፍና ዓለም አቀፍ ሁነቶችን በማዘጋጀት አቅሟን አሳይታለች።
በ2016 19 ያዘጋጀ ነው። ኢትዮጵያ አቅም ከዛ በላይ እንደሆነ ያየንበት ነው። ምክንያቱም ብዙ የኮንፈረንሶች ሲዘጋጁ ያዘጋጅ ሀገር ግዴታ የሚሆነው ቪዛ ማመቻቸት ሊሆን ይችላል። ያንን ለዛ የሚሆን አስቻይ ሁኔታ አልነበረም። አንዱ ትልቁ ሪፎርም የቪዛ ማሻሻያ ነው። ቪዛችን on arrival ሆኗል፣ ኦንላይን ሆኗል፣ በኤምባሲ ሆኗል። እነዚህ በጣም ትልቅ ለውጦች ናቸው። በጣም ትልቅ እጥፋቶች ናቸው። Already register ካረግሽ በኋላ ኢሚግሬሽንና ዜግነት ይሄዳል። ኢሚግሬሽንና ዜግነት immediately facilitate ያደርጋል። ይህ በጣም ትልቅ ለውጥ ነው ኮንፈረንስ ለማዘጋጀት።
እነዚህ ሁነቶች ከግማሽ ሚሊዮን በላይ ሰዎች የተሳተፉባቸው ናቸው። የሁነቶችና የተሳታፊዎች ቁጥር መጨመር ደግሞ በሀገር ኢኮኖሚ ላይ መነቃቃትን ይፈጥራል። በከተማዋና በሀገሪቱ የተሰሩ የልማት ስራዎችና መዳረሻዎች የአፍሪካ ሕብረት መቀመጫ የሆነችው ኢትዮጵያ በቱሪዝም ዘርፍ አንሰራርታለች።
የምናንሰራራው አሁን በ facility በጣም ጥሩ facility ዎች ተሰርተውልናል። በዛ አንሰራርተናል። Already የተሰሩ ሎጆች፣ ሪዞርቶች በከተማችን የምናየው፣ አሁን እዚህ ጋር ራሱ ተቀምጠን የምናየው ድሮ እንደዚህ አይነት አልነበረም። የኮሪደር ልማቱ፣ ፓርኮቹ፣ በየቦታው የተሰሩ የገበታ ለሀገር ፕሮጀክቶች የቱሪዝሙ ማንሰራራት ተምሳሌቶች ናቸው።
153 የኮንፈረንስ ጉባኤዎች የሚዲያ ሽፋኑን ከፍ አድርጓል። መሪዎች፣ አንዳንድ መሪዎች በአመት ሁለት ሶስት እንዲመጡ አድርጓል። በራሳቸው ሚዲያ እንድንተዋወቅ ተደርጓል። የሰራናቸው በተለይ ከ ecotourism ጋር የሰራናቸው ሎጆች በደንብ በ multi ቋንቋ እንድንተዋወቅ ተደርጓል። አንዳንድ ኤምባሲዎች በስነ ስርዓት የነበረን የዲፕሎማሲ ግንኙነቶች እንዲታወቅ ተደርጓል። ከኢትዮጵያ አየር መንገድ ጋር አዳዲስ የ flight ጥያቄዎች፣ የ destination ጥያቄዎች እየመጡ ነው። So ገጽታዋን ከፍ በማድረግ ውስጥ የራሱን ሚና ተጫውቷል።
የሀገር በጎ ገጽታ የሚገነባበት እንደመሆኑ ዘርፉን ለማሳደግ ደግሞ ወጥ በሆነ ኢትዮጵያዊ ቀለም ማስተናገድ ይገባል። በመንግስት ከሚዘጋጁ ዓለም አቀፍ ኮንፈረንሶች በተጨማሪ በግል የሚዘጋጁ ትላልቅ የሙያ ኮንፈረንሶች ቢዘጋጁ አሁን ከተገኘው ስኬት በላይ ውጤታማ መሆን ያስችላል።
ቱሪዝሙ አደገ ተንሰራራ የምንለው ተጠቃሚነቱ፣ ስራ ፈጠራው ሲጨምር፣ ባለሙያው በባለሙያ ሲመራ፣ ከዛ በላይ ደግሞ ኢትዮጵያ የምትታወቅበት ከእንግዳ ተቀባይነት ሰፋ ያለ የአገልግሎት ልቀት ሲኖረን ነው። ስለዚህ እነዚህ በማንሰራራት ለቱሪዝሙ ማንሰራራት ውስጥ ትልልቅ ሚና ይጫወታል። ከዚህ በተሻለ ኢትዮጵያ በየቀኑ የዓለም አርዕስት መሆን የምትችልባቸው ብዙ ምርቶች ስላሉ በዛ ላይ ግን መስራት ይጠበቅብናል።
አሁን ማንሰራራት ያለብን በአገልግሎት አሰጣጣችን ነው። ስለዚህ እኛ እንደ ባለሙያ የአገልግሎት አሰጣጣችንን አንድ ደረጃ ለማንሰራራት ከፍ ለማድረግ በደንብ አድርገን እየሰራን ነው። ኢትዮጵያውያን ሰው በማክበር፣ እንግዳ በመቀበል እንታወቅበታለን። ይሄንን እንግዲህ በደንብ ደግሞ በኢንዱስትሪው በሚፈልገው የአገልግሎት አሰጣጥ ደረጃ ከፍ አድርገን ነው ወጥ በሆነ መልኩ የኢትዮጵያውያን የአገልግሎት ሰጪነት ባህልን አዳብረን የሀገርን ገጽታ ግንባታ ላይ አስተዋጽኦ እንዲያደርግ ያስፈልጋል።
በ2018 አዲስ ዓመት በርካታ ዓለም አቀፍ ሁነቶችን በማስተናገድ የቱሪዝም ዘርፉ ይበልጥ እንዲያንሰራራ ይሰራል።
በ medical፣ በቴክኖሎጂ በሌሎችም even በቱሪዝም። So እነዚህን በጣም ትልልቅ professional based የሆኑ ኮንፈረንሶች የ knowledge sharing እና exchange የሚደረግባቸውን ማድረግ ይቀራል።
የሙዚቃ award ኦች ሊሆኑ ይችላሉ። የስፖርት award ኦች ሊሆኑ ይችላሉ። ከ entertainment ጋር ተያይዘው የሚመጡ በዓለም አቀፍ ደረጃ የምናውቃቸውን ያንን ማምጣት ያስፈልጋል። ሶስተኛው መሆን ያለበት ደግሞ አንዳንድ ኮንፈረንሶች ስም ሊሆኑ፣ ለምሳሌ ጣና ፎረም ሲባል ባህር ዳር ነው ትዝ የሚለን አይደለ? ዳቮስ ላይ Economic Forum ሲባል፣ ስለዚህ አዲስ አበባም ኢትዮጵያም እንደዛ የሆነ brand፣ የራሷ የሆነ brand ኦች ማምጣት ላይ 2018 በሰፊው መሰራት አለበት። ያንን ደግሞ የተለያዩ ሴክተሮች ሊሰሩበት ይችላሉ።